የዓለም አቀፉ ቀይ መስቀል ማህበር አባል የሆነው የኢትዮጵያ ቀይ መስቀል ማህበር በአዲስ አበባ ቅርንጫፍ ጽሕፈት ቤት በሰሜን አዲስ አበባ ለሚያስገነባው ሁለገብ አገልግሎት መስጫ ህንፃ ማሰሪያ ከአዲስ አበባ ከተማ አስተዳደር የመስሪያ ቦታ ከተረከበ 4 ዓመት እንዳስቆጠረ ገልጿል። ይሁንና ህንፃውን ለመስራት የአቅም ውስንነት እንዳለበት የማህበሩ የሰሜን አዲስ አበባ ዞን ቦርድ ሰብሳቢ አሰፋ ብስራት ተናግረዋል።
የዚህ ህንፃ ግንባታ እውን መሆን በቀይ መስቀል ታሪክ ውስጥ ከፍተኛ ፋይዳ አለው። በዚች በብዙ ሚሊዮን የሚቆጠር ህዝብ በሚኖርባት ታሪካዊና የሀገራችንና የአህጉራችን መዲና በሆነች በርካታ ዘርፈ ብዙ አገልግሎት እየሰጠች ባለች ከተማ ውስጥ ያለምንም ክፍያ የነፍስ አድንና የመጀመሪያ ደረጃ የሕክምና እርዳታ ለሚሰጠው በኢትዮጵያ ቀይ መስቀል ማህበር የአዲስ አበባ ቅርንጫፍ ጽሕፈት ቤት የሚውለውን ህንፃ በጋራ እንድንገነባ ጥሪ ለማስተላለፍ ፊታችሁ ቆመናል። የዚህን ህንፃ ግንባታ ማገዝ ማለት ለህዝብ ቀይ መስቀል የሚሰጠውን ሰብአዊ አገልግሎት ማሳደግ ነው። አገራዊና ተቋማዊ አቅማችንን ማጠናከር ነው።
ማህበሩ ቦታውን ከተረከበ 4 ዓመታት ቢሆንም በተለያዩ ምክንያቶች በመዘግየቱ አሁን ላይ ከ860 ሚሊዮን ብር በላይ እንደሚያስፈልገው ለአሻም የገለጹት ደግሞ የቀይ መስቀል ማህበር የሰሜን አዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ሰለሞን ተክለማርያም ናቸው።
4 ዓመት በፊት ወደ 262 ሚሊዮን ብር ነበር የሚፈጀው። እንደገና ከዛሬ ከ3 ዓመት በፊት ስናስጠናው አሁንም ወደ 340 ምናምን አካባቢ መጣ። አሁን ግን በዚህ ዓመት የአዲስ አበባ ቤቶችና ዲዛይን ነው ያጠላልን። ዲዛይኑንም የሰራልን በነጻ የአዲስ አበባ ቤቶችና ዲዛይን የሚባለው ድርጅት ነው፣ የመንግስት ድርጅት ነውና እነሱ ነው ያጠኑት። ወደ እስከ 860 ሚሊዮን ብር በላይ ነው የሚፈጀው። ይሄን ህንፃ አሁን ቀይ መስቀል በአቅሙ እንዳያሰራ በዚህ ባሳለፍናቸው 4-5 ዓመታት ውስጥ ኮቪድ ገባ። ቀይ መስቀል ያለውን ሀብት በሙሉ ወደ ኮቪድ አዞረው። ድርቅ መጣ። በተለይ በዚህ በቦረና አካባቢ፣ ወደ ሶማሊያ አካባቢ፣ እንደገና በሰሜኑ የተከሰተው ግጭትም በየመጠለያ ላሉት ወገኖቻችንን ለእርዳታ ስላዋለው ገንዘቡን አሁን ሰው እያለ ወደ ህንፃ ማዞሩ አግባብ ስላልሆነ ለዚህ ነው የዘገየውና።
በዚህም ማህበሩ ህንፃውን ለመስራት የአቅም ውስንነቱን ለመፍታት ባለሀብቶችና ሌሎች የህብረተሰብ ክፍሎች የአቅማቸውን በመወጣት ከዛሬ ጀምሮ ማህበሩ ባዘጋጃቸው አማራጮች እንዲተባበሩት ጠይቋል። ከዚህ በተጨማሪ ማህበሩ አሁን ላይ የበጎ አድራጎት ስራውን አጠናክሮ መቀጠሉን እንዲሁም ከሰሞኑ ከሳውዲ ተመላሽ ዜጎችን ከሚመለከታቸው አካላት ጋር በመሆን እየተቀበለና እያስተናገደ መሆኑንም አመላክቷል።
ጎዳና ተዳዳሪዎች ሲያማቸው ሁሉ ቀይ መስቀል ነው የሚደውሉት። የተጠፋፉ ቤተሰብ ያገናኛል። ድንገተኛ አደጋ፣ እሳት ቢከሰት፣ ጎርፍ ቢከሰት፣ ህዝባዊም ሆነ ሃይማኖታዊ በዓላት ላይ ህዝብ በሚሰባሰብበት ሰዓት ላይ ሰው ቢጎዳ አስፈላጊው ምላሽ እየሰጠ ነው የሚገኘው እና የቀይ መስቀል ስራ ቀላል እንትን አይደለም። አሁንም ከሳውዲ ተመላሽ ወገኖቻችንን ቦሌ ኤርፖርት ላይ አንድ group በማሰባሰብ ሲመጡ በስልክ ከቤተሰቦቻቸው ጋር ኢትዮጵያ ውስጥ መግባታቸውን በማሳወቅ፣ በአውሮፕላን ቢመጡም ጫማ ሳያደርጉ፣ ቲሸርት ሳያደርጉ ይመጡ አሉ። ለእነዚህም ድጋፍ እያደረገ፣ ለሴት እህቶቻችን የንጽህና መጠበቂያ እና አስፈላጊውን ድጋፍ እያደረገ ቀይ መስቀል እየሰራ ነው ያለው።